ያው እኔ በአጋጣሚ ስሜ ሙሉጌታ ሙታ እባላለሁ። እዛ ወደ መካነ ኢየሱስ ቤተክርስቲያን አካባቢ ነው ቤታችን። ምናልባት የምታውቁ ከሆነ ሰሞኑ በዚህ ወር አካባቢ ላይ brother አርፎ ነበረ እኛ ቤት ማለት ነው። ለቅሶ በጣም ነበረና እኔም ስራ አልነበረኝም። በቃ በጣም በዛ stress ውስጥ እያለው የእሱ ነገር ደግሞ ሲጨመርበት በጣም ሀዘኑ ከባድ ነበረ። Already እኔ እየቀነስኩ ነው የመጣሁት ማለት ነው እና ከባድ ነበረ። ከዛን የእግዚአብሔር ሰዎችን ብዙ ናቸው እየመጡ ሲጸልዩ የነበሩትና ማሚም አለች እዚህ ስትጸልይ ነበረ እኛ ጋር እየሄደች በጣም እያደረች ምናምን። ከዛ ሊሊም ነበረች፣ እግዚአብሔር ይባርካት። ሊሊ እግዚአብሔር ይባርካት። እስኪ ለሊሊ አጨብጭቡላት በእውነት።
ተባረክ።
እግዚአብሔር ይባርካት በሉ እስኪ። እና በጣም ሊሊ ያደረገችው ነገር ምንድነው? ስትጸልይልኝ ነበረ ለኔ በቃ personally ም ስትጸልይ ነበረ ተጨንቃ ምናምን እየጸለየች ከማሚ ጋር አንድ ላይ ሆነው እና በቃ አቤ church እንሄዳለን እናጸልያለን ምናምን አሉ። ከዛን እንሄዳለን። ከዛን አቤ ጋር መጣን። ችግር የለውም በቃ አቤ ይጸልይላል፣ ትጽናናለህ፣ የመጽናናት አምላክ እግዚአብሔር ይሰጣል አለችና አቤ ጸለየልኝ። ዘይቱን ወስጄ ምናምን አቤ ጸለየልኝ፣ ቃል አወጣ፣ እግዚአብሔር መጽናናቱን እንዲልክ አስጨናቂ መንፈስ እንዲልክ ብሎ ጸለየ። መጨረሻ ላይ ከጸለይን በኋላ በቃ ዘይቱን ተቀባው፣ ቤት ሄጄ ምናምን ጸለይኩ ምን አልኩ። ከዛን ድንገት father ዲላ ነበረ ስራ ተመድቦ ያለው ማለት ነው። እዛ በተመደበበት ሌሊት 8 ሰዓት ተኩል at least ይሆናል ደወለልኝ እሱ ማለት ነው። ከዛን ደውሎ በቃ ኩላሊቴን አመመኝ በቃ ልሞት ነው ምናምን አለኝ። ከዛ በኋላ የ brother ም ከሞተ በኋላ ነበረና በቃ ኩላሊቴን አሞኛል ልሞት ነው ምናምን መሬት ላይ በቃ እየተንከባለለ ምናምን በቃ ጸለየ እንትን አለ ለኔ ደወለልኝ። ከዛም በቃ brother ንም በቃ ድንገት ስላጣን father ንም በቃ ላጣ ነው አልኩና በጣም ተጨነኩኝ። ከዛ ማውራት ስላልቻለ ስልኩን ዘጋ እላይ ላይ ማለት ነው። በቃ ምን ልሆን ነው 8 ሰዓት አሁን በዚህ ሰዓት ወይ እዛ አልሄድም ወይ እዚህ የት ነው የምሄደው? በቃ በዚህ ሰዓት እግዚአብሔር ካልረዳኝ በቃ አልኩና እና እሱ ቀኝ ጎኔን ነው እንትን ያለው ከዛን ሲያመኝ የነበረው አልኩና ዘይቱን ሄጄ በቀኝ በኩል father አሞኛል ስላለ በቀኝ በኩል ተቀባሁት። ከዛን በዚህ በቀኝ በኩል ተቀብቼ ምናልባት ይሄ መንፈስ ስለሆነ በግራ በኩልም ሊመጣ ይችላል አልኩና በግራ በኩልም ተቀባው፣ በሁለቱም በኩል ማለት ነው። ከዛም በቃ እግዚአብሔር ሆይ በአቤ የምትሰራ በእውነት እግዚአብሔር ሆይ ዛሬ አባቴን አልነጠቅም፣ መነጠቅ የለብኝም። ይሄ ሟርት በኢየሱስ ስም የፈረሰ ይሁን፣ በጌታ በኢየሱስ ስም። በቃ በጣም ተጨንቄ ጸለይኩ። Brother ድንገት ስለሞተ father ም አሁን ሊደገም ነው ምናምን አልኩና በቃ በጣም ደንግጬ በቃ መጸለይ ጀመርኩ። ተንበረከኩ፣ መጽሐፍ ቅዱስ ያልኩ፣ ዘይቱን ደግሞ አፌ ላይ ምናምን ረጭቼ በቃ በ father ላይ የሚወጣ ማንኛውም ቃል የሰራ ይሁን የጸና ይሁን አልኩና በቃ ተጨንቄ ምናምን ጸለይኩ። በጎኔ ላይ እሱ የሚያምበት ቦታ እሱ ዲላ እያለ እዚህ ተቀብቻለሁ። ከዛን ጸልዬ ተነሳውና ትንሽ ከቆየሁ በኋላ ደወልኩለት። ያምጣል በቃ በጣም የሆነ ምጥ የያዛት ሴት የለችም፣ በጣም እያማጠ ነበር። ከዛን ጋሼ ምንም አትሆንም አልኩት። በቃ ይሄ ሟርት ስለሆነ በሽታ አይደለም፣ ይሄ ሟርት ነው። አንተ ከኛ እጅ ላይ አታመልጥም፣ እግዚአብሔር ያስመልጣል። ሟርት ነው፣ የሆነ ነገር ታያለህ አሁን አልኩት። ከዛን እንዳልኩት በቃ ትውከት ማስመለስ ምናምን ቦታው ላይ በቃ አስመለሰው፣ በጣም አስመለሰው። ምንም የበላው ነገር የለም፣ የጠጣው ነገር የለም፣ ግን ያስመልሰዋል። በጣም ብዙ ሰዓት ስልኩን አትዝጋ፣ በኢየሱስ ስም ይኸው ዘይት ተቀብቻለሁ፣ በአንተ ስም ይኸው ዘይት ተቀብቻለሁ፣ ምንም አትሆንም፣ ታስመልሳለህ ምናምን በቃ በጣም አስመለሰ። ትንሽ ቆይቶ ከዛን እንቅልፍህን ትተኛለህ፣ ነገ ደግሞ መልካም ዜና ትሰማለህ አልኩት። ከዛ በኋላ ተኛ። በቃ እንቅልፉን ወሰደው። ካስመለሰው በኋላ እንቅልፉን ወስዶ መጨረሻ ላይ ወደ 2 ሰዓት ተኩል አካባቢ ላይ ተነስቶ ማታ ምንድነው የሆነው አለ። በቃ ምንድነው የሆነው? አይ ጋሼ ሟርት ነው እንደዚህ በቃ እግዚአብሔር በቃ ሰብሮታል ሟርቱን አለ። ከሰዓት አካባቢ ደግሞ የሆነ ነዳጅ process እያደረገ የነበረው ነዳጅ ገንዘብ ነበረና ያ ነገር ተይዞ ነበረ። ወዲያው ተለቀቀለት፣ ደወለልኝ። እኔ ነዳጁ እኮ ተለቀቀልኝ ምናምን ብሎ እንትናና እግዚአብሔር በዚህ በአቤ ሆኖ በጣም እሱን አንድ ነገር ሰርቶልኛል ማለት ነው። ክብር ለእግዚአብሔር።
ለጌታ ለኢየሱስ።
ሁለተኛ ደግሞ ስራ አልነበረኝም ብያችሁ ነበርና ስራ ብዙ ሰዓት በዚህ አመት ውስጥ ትንሽ ስራ ሳልሰራ በጣም ቆይቻለሁ እና በጣም ስጸልይ ነበረ በእግዚአብሔር ፊት። እና አንድ ቀን አቤ ጋ ሄድንና ለማጸለይ፣ ማሚ፣ at least ማሚ ነች አሁንም እግዚአብሔር ይባርካቸውና ማሚ ሄዳ በአቤ አጸልይ ምናምን አለችኝ። እሺ አልኩና እሱ እስከሚወጣ ድረስ፣ እዛኛው church ነው ቁጥር 2 ላይ፣ እስከሚወጣ ድረስ ጠበቅንና ከዛን ቃል ያውጣል ተባልኩኝ። ከዛ በኋላ እሺ መጨረሻ ላይ ምንድነው ለምንድነው? አይ እኔ ስራ አልነበረኝም እና ስራ እግዚአብሔር እንዲሰጠኝ በቃ የስራ በር እንዲከፈትልኝ ምናምን አልኩት። ከዛ በኋላ እሺ አለና ሶፍት ነው የሰጠኝ። Already ይሄ ሶፍት ማለት ነው፣ ሶፍት ነው። ከዛን ሶፍቱን እንደዚህ ወሰደና ከዛ በኋላ ሶፍቱን ይዞ በኢየሱስ ክርስቶስ ስም በሮችን ከፍቻለሁ አለ። እንዲህ በቃ ብሎ ማለት ነው። ከዛ በኋላ በኢየሱስ ክርስቶስ ስም በሮችን ከፍቻለሁ አለና already እንትን አለ፣ ቃል አወጣ። ከዛ በኋላ ያው የሆነው ነገር በቃ ከአንደበት በላይ ነው የሆነው። ከዛን እሱ ያን ቃል አወጣ። ከዛ በኋላ የውጭ process አጋጣሚ ከሰው ጋር ከሰዎች ጋር ምናምን ተገናኘውና በቃ አስቸኳይ ፓስፖርት አውጣ ተባልኩኝ። ከዛን urgent የሆነ ወደ ለንደን ትበራለህ እና አስቸኳይ ፓስፖርት አውጣ ተባልኩኝ። ፓስፖርት urgent 25 ሺህ ብር ሄጄ ከፈልኩ። አሁን process ላይ ነው ያለው። Already አቤ ከዛ በኋላ ቃል አውጥቶ urgent ላይ ነው አሁን system ችግር ተብሎ እሱ አንድ ሆነ። ሁለተኛ ነገር ደግሞ ከዚህ በፊት እየሰራው አልነበረም። የፓስፖርቱ አንድ ነው። ሁለተኛ ነገር ደግሞ እየሰራው አልነበረም። ከዚህ በፊት በ department አይደለም። እኔ mechanical engineering ነው የተመረቅኩት። ስሰራ የነበረው በ field ኤ ሳይሆን ያለ field ኤ ነው ስሰራ የነበረው። አሁን ግን በቃ በ field ኤ በቃ በራሱ በተመረቅኩበት በሙያዬ በራሱ በቃ በጥሩ ደሞዝ እግዚአብሔር የተመሰገነው በቃ እግዚአብሔር ነው የሚያሳርፈው ሰውን፣ ግን በቃ salary ውም ሊያሳርፍ የሚችል በቃ ነገር ነው አሁን እየተደረገልኝ ማለት ነው።
ብዙ ክብር ለጌታ ለኢየሱስ አምጡ። ሃሌሉያ።
እና ክብር ለእግዚአብሔር ይሁን። እግዚአብሔር በጣም ትልቅ ነገር አድርጎልኛል። በአቤ ተጠቀሙ። በጣም እግዚአብሔር ይባርከው። ትልቅ ነገር እግዚአብሔር አድርጎልናል ለቤታችንም ለእኔም personally ማለት ነው።
Thank you። ብዙ ክብር ለጌታ ለኢየሱስ ይሁን። ተባረክ ወንድሜ ተባረክ።